አሜን። እንደምን አመሻችሁ። በቸርነቱ የሰበሰበን በፍቅሩ የሳበን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬም ዘወትርም ስም አጠራሩ ከፍ ከፍ ይበል። ከቅዱስ አባቱ ከአብ ከሕይወቱ ከመንፈስ ቅዱስ ጋር የምናመልከውና የምንገዛለት የዓለም መድህን ኢየሱስ ክርስቶስ በጉባኤያችን እርሱ እንዲገኝ፣ እርሱ እንዲባርክልን፣ እርሱ እንዲያስተምረን፣ እርሱ ሕይወታችንን እንዲለውጥ፣ ቅዱስ መንፈሱን ልኮ ዓይኖቻችንን እንዲያበራ ጆሮዎቻችንንም እንዲከፍት ቅዱስ ፈቃዱ ይሁንልን። አንዲት መዝሙር የነገውንም መታሰቢያ በማድረግ እንዘምራለን። ከዚያ በፊት ግን ወንድማችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር በዕድሜ በጤና ይጠብቅልን፣ ቤተሰቦቻቸውን ልጆቻቸውንም ይባርክልን። እንግዲህ አሁን ክርስትና ሰዎች የያዙበት መንገድና የሰማዕታቱ መንገድ በፍጹም አንድ አይደለም። አሁን እኛ ክርስትናን በብዙ መንገድ እንደው ቀልድ ነገር አድርገነዋል። በዚህ ዘመን በጣም ክርስትና ከስጋዊ ነገሮች ጋር የወንጌል እውነትና ትምህርት በጣም ወደ ስጋ የተወሰደበት ዘመን ነው። አሁን የናግራን የሚባለው የተተረከልን ታሪክ ደቡብ አረቢያ ውስጥ የሆነ ታሪክ ነው። ያኔ ያ ግዛት የዚህችው ሀገር ኢትዮጵያ ግዛት ሆኖ አንዴ ሲሄድ አንዴ ሲመጣ የነበረ ግዛት ነው። በዛ አካባቢ አረማውያን አይለው በነበሩበት ዘመን አይሁድ ተሰብስበው እንደ ማህበረሰብ ጉልበት ገዝተው ወጥተው ንጉሥ ሾመው ነው እንግዲህ ይህን ሁሉ ጥፋት ያደረሱት። በጣም አጭር ጊዜ ናት፣ ግን ብዙ ክርስቲያኖች ናቸው ያለቁት። እና በመሀል ላይ የነበረው ሂደት ደግሞ በጣም አሳዛኝ ነው። ሙሉ ታሪኩ በሁሉም አብያተ ክርስቲያናት ይተረካል። እና ባይሩትን ሌሎቹንም ትላልቅ በዛ ወቅት የነበሩትን አባቶች አሁን ድረስ በየመናውያን አፈ ታሪክም ሆነ በምዕራባውያን የቤተ ክርስቲያን ታሪክ ውስጥ በስፋት ይተርኳቸዋል። ክርስቲያኖችን ሄዶ የታደገው ያው መጨረሻ ላይ ያየነው የኢትዮጵያ ንጉሥ ነው፣ አፄ ካሌብ። ሄዶ ክርስቲያኖችን ታድጎ ነፃ አውጥቶ ተመልሷል። በኋላም ትልቅ ቤተክርስቲያን ሰርቷል። እስከ 6ኛው መቶ ክፍለ ዘመን አባ ቢንያም በተለይ የሚባሉ ጳጳስ ተሹመው ትልቅ ቤተክርስቲያን ሰርቶ ደቡብ አረቢያ ውስጥ የክርስትና ማዕከል ፈጥረው ነበረ። ከዚህ ከኢትዮጵያ የተላኩ የሄዱ ቀሳውስት አገልጋዮች ወንጌልን ሰብከው። እንግዲህ ተመልከቱ፣ እኛ ራሳችን ለራሳችን ወንጌል መስበክ አቅቶናል። የተሰበከልንን ወንጌል ማመን አቅቶናል። በተሰበከልን ወንጌል ሕይወትና በረከት ማግኘት አቅቶናል። በዚያን ዘመን በአራተኛው በአምስተኛው መቶ ክፍለ ዘመን በጸሎት ተጠይቆ እዛ ያለውን ክፉ ነገር በጦር ኃይል ያሸነፈ ክርስቲያን ሰራዊት ብቻም ሳይሆን የነበረው በወንጌል ብዙዎችን ያጠመቁ አብያተ ክርስቲያናትን ያነጹ ክርስቲያን አባቶች፣ ወንድሞች የነበሩበት ዘመን ነው። ሰማዕታቱ በብዙ መከራ የክርስቶስን እውነት መከራውን አልፈው ተጋፍጠውታል። በዚህ ዘመን አንዳንድ ሰዎች የወንጌላዊነት መገለጫው ምድራዊ ስኬት ብቻ እንደሆነ አድርገው ያስባሉ፣ ይሰብካሉ፣ ያስተምራሉ። እነኚሁ ሰዎች ግን ወደኋላ መለስ ብለው እነሱ ወንጌልን የሰበኩላቸው ሰዎች ቅርብ በሚባል ዘመን 30ና 40 በሚባል ዓመት ውስጥ ሰባኪዎቻቸው ስለ ክርስቶስ እንደተሰቀሉ፣ እንደተሰደዱ፣ እንደተገደሉ፣ እንደታሰሩ የሚያምኑ ሰዎች ናቸው። ክርስትናን መስበክ የምንችልበት፣ በነፃነት ማገልገል የምንችልበት ዘመን ነው ማለት በመከራ ክርስትናን ያስተላለፉት ሰዎች ዘመንና ኑሮ ስህተት ነው ማለት ነው። ዛሬ እንደ ልባችን በአደባባይ ተናግረን ወንጌልን ሰብከን ነጠላችንን አጣፍተን መጽሐፍ ቅዱስ ሰው ይዞ በአደባባይ ተመላልሶ አንዳንዶቹም እንደሚያደርጉት በመንገድ ላይ ሁሉ ወጥቶ ተናግሮ ወጥቶ መግባት መቻል ማለት ትልቅ ነገር ነው አይደል? እችኑ ነገር ወጣ ብሎ ማድረግ ይቻላል። ይህችኑ ጉዳይ ሳውዲ ማድረግ እንችላለን። እንግዲህ በታሪክ ለመጀመሪያ ጊዜ ያለፈው ሳምንት ሳውዲ ውስጥ ቅዳሴ ተቀድሷል። በታሪክ ለመጀመሪያ ጊዜ ነው። በጣም እንደ ድንቅ ሲጽፉት ሲዘግቡት የነበረ ነገር ነው። እሱም አንድ የዛው ሀገር መሪ ወደ ግብፅ ሄዶ ከግብፁ ፓትርያርክ ጋር ከተገናኘ በኋላ እነሱ ያው ተፈቅዶላቸው እዛው ሳውዲ ውስጥ ያው የሰው ቤት ውስጥ ነው ተቀድሷል። ቤት ውስጥ ነው። ክርስቲያኖቹ ብቻ ያቺ ቤት የምትችላቸው ተሰብስበው የግብፅ ክርስቲያኖች ቅዳሴ መቀደስ ችለዋል። እዛ ስለ ክርስቶስ አስተምሮ የሚሞት ሰው ቢኖር ይሄ ሰው ክርስቶስን ያለማመኑ መገለጫ ነው። ቢታሰር መከራ ስቃይ ቢያጋጥመው እንደዚህ ብለን ነው የምናምነው። ይሄ መጽሐፍ ቅዱስ ትምህርት ነው። ስለዚህ እነ ጴጥሮስ በከንቱ ነው የታሰሩት። እነ ቅዱስ ጳውሎስ በብዙ እንጨነቃለን፣ እንገፋለን፣ በእስር በመከራ ያሉት ሳያምኑ ቀርተው ነው። በብዙ መከራ የእግዚአብሔርን መንግሥት እንወርሳለን ያሏት ለዚህ ነው። ለወንጌል፣ ለክርስቶስ ትምህርት፣ ለክርስትና ሕይወት ሁሌ የማያወላውል አቋም፣ ስለተመቸን ሳይሆን ስላልተመቸንም ጭምር። ስለ ክርስቶስ እና ስለ ወንጌል የሚኖረን እውቀት ይሄ ከሆነ ጥሩ ነው። አሁን ግን ዘመን የሚገልጣቸው እንደው ክፉ ዘመን በወንጌል ላይ የሚነሳ ክፉ ዘመን በእኛ እድሜም በልጆቻችንም እድሜ እግዚአብሔር አያምጣ። ክፉ ዘመን ግን ቢመጣ የዚህ አይነት ሰባኪዎች ምን ሊሆኑ እንደሚችሉ መገመት እንችላለን። መከራ ዘመን ቢመጣ፣ ስደት ቢመጣ ክርስትና ላይ እነዚህ ሰዎች ምን እንደሚሉ ለመገመት በጣም ቀላል ነው። ስለዚህ እንደው በእንደዚህ አይነት የተሳሳቱ ነገሮች እንዳንሳሳት በብዙ መከራ ክርስቶስን ሰብከው ክርስቶስን ገልጠው በእሳት አልፈው ክርስትናን በዘመናቸው የሚጠበቅባቸውን ሩጫ ሮጠው ለእኛ አስተላልፈውልናል። ይህን ታሪክ ነው አሁን ያየነው። እግዚአብሔር እንደ አባቶቻችን ለወንጌል ለእግዚአብሔር እውነት የምንቆም እንድንሆን በቅዱስ መንፈሱ ያበርታን። የዓለም ሁሉ መድህን መድኃኔዓለም ነው። በዮሐንስ ወንጌል ምዕራፍ 4 ላይ ሳምራውያን ምን ይላሉ? ክርስቶስ እርሱ የዓለም መድኃኒት እንደሆነ አውቀናል እናምናለን ብለው ሲናገሩ እንሰማቸዋለን። ወንጌላዊው ዮሐንስም በመልእክቱ ላይ ክርስቶስን የዓለም መድኃኒት ብሎታል። ነገ ቤተ ክርስቲያን ይህንን ታከብራለች። ይህንን የእግዚአብሔርን እውነትና ፍጹም ቃል በመዝሙር በምስጋና እንገልጠዋለን። መድኃኔ ዓለም አዳነን በማይሻር ቃሉ፣ ደስ ይበለን እልል በሉ። እያጨበጨባችሁ እልል እያልን ነው የምንዘምረው። በሰፈር የሚገደብ እልልታ የለም። እኔ ትንሽ ሰው አምቶኛል። እንዴ እዛ የምታስተምሯቸው ሰዎች እልል እንዳይሉ ታስተምራላችሁ ወይ ተብያለሁ። ለምን ስል አይ ብለው ያው ሲዘመር እልልታ ስላልሰሙ ነው። ትክክለኛው ወቀሳ ነው። ስለዚህ ይሄ እልልታ ያለበት መዝሙር ነው። ለማን ነው እልልታው? ለኢየሱስ ክርስቶስ ለመድኃኔዓለም።
መድኃኔዓለምን እንዲህ እናመሰግነዋለን። እግዚአብሔር ከሁላችንም ጋር ይሁን። በአብ በወልድ በመንፈስ ቅዱስ ስም እንዘምር። አሜን። ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። የሐዋርያት ሥራ ምዕራፍ 3 ቁጥር 26። እንደ እግዚአብሔር ፍቃድ የምንማማርበት የትምህርታችን መነሻ ጥቅስ ይህ ከላይ የሰማነው ቃል ነው። እግዚአብሔር እንደ ቃሉ እንዲባርከን፣ እንደ ቃሉ በእኛ ውስጥ እንዲሰራ፣ እንደ ቃሉ እንዲያለመልመን፣ እንደ ቃሉ እንዲባርከን፣ እንደ ቃሉ ከክፋታችን ሁሉ መልሶ ወደ በረከት ዓለም እንዲያስገባን ቅዱስ ፈቃዱ ይሁንልን። አሜን። ከክፋታችሁ እየመለሰ እንዲባርካችሁ መነሻ ጥቅሳችን ወይም ቃል ይሄ ነው ብለናል። መመለስና መባረክ፣ መመለስና መባረክ የትምህርታችን ርዕስ ይሆናል። አቤቱ የሕያው እግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን እንድትገኝ እንድትመልሰን እንለምንሃለን። እንድትባርከን እንለምንሃለን። እንዳንተ ፍቃድና ሐሳብ ተመልሰን ተባርከን የምንወጣበት በመመለስ በመባረክ ሕይወታችን የሚቃናበት ሰዓት አድርገህ ይህችን ሰዓት እንድትሰጠን ቅዱስ ፍቃድህን በፍጹም ትሕትናና በፍቅር በቸርነትህና በሚያድነው ስምህ በማመን እንለምንሃለን። አሜን። እግዚአብሔር ከሁላችን ጋር ይሁን። ይህ የሐዋርያት ሥራ ምዕራፍ 3 ቁጥር 26 ላይ ያለ ቃል ወደ ኋላ ስንሄድ ከሐዋርያት ሥራ ምዕራፍ 3 ቁጥር 1 ይጀምርና እዛው የሐዋርያት ሥራ ምዕራፍ 4 ቁጥር 31 ላይ የሚጠቃለል ረዘም ያለ በአንድ ሰው ምክንያት የተነሳ ታሪክ ነው። ታሪኩን አጠር አድርገን በኋላ በትምህርቱ በብዛት ስለምናነሳው ለማስቀመጥ ያክል ሁላችንም እንደምናውቀው አባቶቻችን በበዓለ 50 የመንፈስ ቅዱስን ጸጋና ኃይል ሙላትም ከተቀበሉ በኋላ ወጥተው ሲያስተምሩ መጀመሪያ ያስተማሩት በኢየሩሳሌም ነው። ኢየሩሳሌም ሲያስተምሩ የነበረውን ታሪክ ስንመለከት ደግሞ እጅግ በጣም የሚያስደንቅ ብዙ ነገሮች ሆነዋል። በአንድ ቀን ስብከት 3000 ሰው አምኖ ክርስቲያን ሆኗል። ይሄን ብቻም አይደለም፣ ብዙ ሰዎች በታላቅ ፍርሃት እያመኑ ከአባቶቻችን ከሐዋርያት ጋር አንድነት አድርገዋል። ዕለት ዕለት ቁጥራቸው እየጨመረ የሚድኑት እየተጨመሩ እግዚአብሔር በታላቅ ሞገስ እንዲመላለሱ አድርጓቸው እንደነበረ ከዚህ የመጽሐፍ ቅዱስ ክፍል ታሪክ እንማራለን። በዚሁ ሰሞን ጴጥሮስና ዮሐንስ አይሁድ ከነቢያት ትምህርት በወረሱት መልካም ትውፊት በየሰባት ወይም በየሶስት ሰዓቱ የሰባት ሰዓታትን ጸሎት በቀን 7 ጊዜ የጸሎት መርሃ ግብር ነበራቸው። በዛ ምክንያት ወደ ቤተ መቅደስ በብዛት ከሚሰባሰቡባቸው ሰዓቶች በዘጠነኛው ሰዓት ጴጥሮስና ዮሐንስ ወደ ቤተ መቅደስ እንደሄዱ መጽሐፍ ቅዱስ ይነግረናል። ወደ እግዚአብሔር ቤት ለመምጣት ሰው መቼ ነው መሄድ ያለበት ቢባል በሚችለው ጊዜ በሙሉ መሄድ አለበት። ወደ ማደሪያው፣ ወደ መመስገኛው፣ ወደ ቅድስናው ስፍራ ሰው ልቡ ሊያቀና ያንን ስፍራ ሊወደው ይገባል። ዳዊት የእግዚአብሔርን ቤት ይናፍቅ ነበር፣ በእግዚአብሔር ቤት መጣልን እስኪመኝ ድረስ። ሌሎቹም ቅዱሳን የእግዚአብሔርን ቤት ይመኙ ነበረ። ክርስቶስ ቤቴ የጸሎት ቤት ይባላል ብሎ የቤቱን ክብርና የቤቱን ማዕረግ አሳይቶናል። የእግዚአብሔር ቤት የእግዚአብሔር ቃል የሚነገርበት፣ የእግዚአብሔር ቤት የእግዚአብሔር ሰዎች የሚሰበሰቡበት፣ የእግዚአብሔር ቤት በሚነገረው ቃል በሚሰባሰቡት ሰዎች አማካኝነት በአንድ ልብ ለእግዚአብሔር ምስጋና የሚቀርብበት፣ መስዋዕት የሚቀርብበት ነው። ወደ እግዚአብሔር ቤት ማቅናት ይገባል። ሰው ግን ወደ እግዚአብሔር ቤት ሲያቀና እንደ እግዚአብሔር ፍቃድ ያቀናል፣ ደግሞ እንደ ራሱ ፍቃድ ይሄዳል። አባቶቻችን ሐዋርያት እግዚአብሔር የገለጠውን ታላቁን መለኮታዊ አጀንዳና ፍቃድ ይዘው ነው ወደ ቤተ መቅደሱ የሄዱት። ስለ ኢየሱስ ክርስቶስ ሊሰብኩ እርሱንም በዛው በቤተ መቅደሱ ደግሞ ምን ሊያደርጉት? ሊያመሰግኑት ወደ ቤተ መቅደሱ ሄዱ። ወደ ቤተ መቅደሱ ሲሄዱ አንድ የሚያሳዝን ሰው አለ። ከእናቱ ማህፀን ጀምሮ ሽባ የሆነ 40 ዓመት ያለፈው ሰው፣ ሰዎች ተሸክመው እያመጡ መልካም በሚሏት መመላለሻ በሶሎሞን መመላለሻ የሚያስቀምጡት ሚስኪን ሰው። እርግጥ እንደዚህ አይነትን ሰው መተባበር አንድ ነገር ነው አይደለም? ግን ምን ያርጉ? በቃ ሊያደርጉት የሚችሉት ያንን ብቻ ነበር። እነኛ ሰዎች ሁሌ ያስቀምጡታል። እሱ አይኑን ያንከራትታል ለሚመጡ ሰዎች። ምክንያቱም አንዳንድ ጊዜ አድራሾቹም የሆነ ነገር ይፈልጋሉ። ይሄ ሰው ሰው የለውም፣ የሚበላትን የሚጠጣትን ነገር ለማሳለፍ አሁንም እርሱ እጅ የምትቀመጥ ትንሽ ነገር ታስፈልጋለች። ስለዚህ ይሄ ሰው ወጥቶ ወርዶ ሄዶ ተመላልሶ ሰርቶ ደክሞ መጥቶ መብላት የሚናፍቀው ሰው ነው። ናፍቆቱም በኋላ ታዩታላችሁ። ለዚህ ጉዳይ እግዚአብሔርን እናመሰግነዋለን። እውነት ታመሰግኑታላችሁ? ብድግ ብለን ተነስተን ቆመን አካላታችንን ታጥበን ለጸሎት ቆመን እግዚአብሔርን አመስግነን ሰግደን ለመለኮቱ መነሳት በመቻላችን እናመሰግነዋለን። ነፍስ ይሄን እየፈለገች እንኳን እኮ ስጋ ይሄን ማድረግ ላይችል ይችላል፣ ታስሮ ተይዞ። ለዚህ እናመሰግነዋለን እግዚአብሔር። ወደ ስራ ወጥተን ጥረን ግረን ቢያንስ ጉሮሯችንን ሸፍነን ደፍነን ሆዳችንን ሞልተን ወደ ቤታችን የሆነ ነገር ይዘን መምጣት ለመቻላችን እግዚአብሔርን እናመሰግነዋለን። አለማመስገን እውነት ኃጢአት ነው፣ ኃጢአት ነው። አለማመስገን ትልቅ በደል ነው። እግዚአብሔር ሊመሰገን ይገባዋል። ሲታጣ አይደለም ምስጋና መምጣት ያለበት፣ ሲጎድል ያኔ አይደለም የመቆማችን ትርጉም ሊገባን የሚገባው። አሁን ከአንድ ከ3 ቀን ከ4 ቀን በፊት አንድ ቦታ ምሽት ላይ ተቀምጠን አንድ ካህን መጡ፣ አጠገባችን ነበሩና ልክ ቁጭ እንዳሉ ዛሬ ጠዋት እንደዚህ አገለገልኩኝ፣ ደግሞ ከሰዓት ከቤተሰቦቼ ጋር እንዲህ ቦታ እንዲህ እንዲህ ሄድኩኝ እና አሁን ደግሞ ይህን የመጨረሻውን አገልግሎት አገልግዬ ይኸው ከእናንተ ከወንድሞቼ ጋር ደግሞ እችን ማዕድ እየበላሁ ነው፣ ተመስገን አለ። እኛን ምን ሊሉን ነው? ለምኗል። የሆነ ነገር ሊያወሩ ነው አይደለም የሚመስለው። ተመስገን፣ ቆይ ሳላመሰግን ሌላ ወሬ እንዳላወራ ነው አሉ። የእውነት ለእኔ ትምህርት ነበር። ማመስገን እኮ ያለብን ብዙ ነገር አለ። ሰው ስለቻለ ነው ወጥቶ የሚገባው ወይ ካል ስለቻለ ብቻ እንዳልሆነ እናውቃለን። እና በጎደለን ነገር ከማማረር ይልቅ ባለን ስናመሰግነው እግዚአብሔር የሚያስፈልገንን ይሰጠናል፣ ይሰጠናል። እግዚአብሔር ስሙ ከፍ ከፍ ይበል። ይሄ ሰው በዚህ አይነት ምሬት ውስጥ ሆኖ ነው። አሁን በጣም ነው የሚገርመው። ጴጥሮስና ዮሐንስ ሲገቡ አየና ለመናቸው። ጴጥሮስ ትኩር ብሎ ተመለከተው፣ እንደው ጊዜ እንዳልፈጅ ትኩር ብሎ አየውና እኛ ወርቅ የለንም ብር የለንም፣ ነገር ግን በጌታ በናዝሬቱ በጌታ በኢየሱስ ስም ተነሳና ተመላለስ አለው። ስም አጠራሩ ከፍ ከፍ ይበል። 40 ዓመት ያውም እኮ ከሆነ ወቅት ኋላ ሳይሆን ከመቼ ጀምሮ ነው? ቅድም እንዳልነው ከጽንስ ከማህፀን ከእናቱ ማህፀን ጀምሮ የተያዘው ሰው ተነሳ፣ ቆመ። እግዚአብሔር ይመስገን። እንደዚህ ይለናል። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭምቱ ጸና፣ ወደ ላይ ዘሎም ቆመ፣ ይመላለስም ጀመር ይለናል። ስለ በጎ ስጦታው እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁን እጅግ ተደሰተ ይሄ ሰው።
ስለዚህ ምን አደረገ ይለናል ቀጣዩ ቃል። እየተመላለሰም እየዘለለም። መሄድ የማይችል ሰው ሲዘል ምን አይነት ለውጥ ነው? ፍጹም ለውጥ እኮ ነው። እየዘለለም እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ወዴትም አይሄድም። እግዚአብሔርን እያመሰገነ ከሐዋርያት ጋር ወዴት ገባ? ወደ መቅደስ ገባ። እግዚአብሔር እንደዚህ አይነት ሕይወት ይስጠን። ሲፈውሰን ወደ ሌላ የምንሄድ ሰዎች እንዳንሆን፣ ስንፈወስ ወደ መቅደሱ ለምስጋና የምንመጣ እንድንሆን እግዚአብሔር ይጠብቃል። ያን ይጠብቃል እግዚአብሔርና ለዚህ ልባችን የተዘጋጀ ይሁን። ሁሉንም ለእርሱ ምስጋና ለማድረግ፣ ለእርሱ ክብር ለማድረግ፣ ለእርሱ ውዳሴ ለማድረግ የቆረጠ ነገር ኖሮን ከልባችን ከሻን እግዚአብሔር ያደርገዋል። ተነሳና ተመላለሰ፣ እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነ የተነሳ መደነቅና መገረም ሞላባቸው። በቃ ተቆጣጠራቸው። አድናቆትና ግርምት፣ እንዴት ብለው ተደነቁ። እግዚአብሔር ታሪካችንን እንደዚህ እንዲያደርግልን ቅዱስ ፈቃዱ ይሁንልን። ሰዎች በመገረም በመደነቅ እግዚአብሔርን የሚያመሰግኑበት እንጂ ውይ ብለው ራሳቸውን የሚይዙበት፣ አንገታቸውን የሚደፉበት፣ ልባቸው የሚሰበርበት፣ በእኛ ምክንያት ከሚሰናከሉበት ከመያዝ ሕይወት እግዚአብሔር ነፃ እንዲያወጣን ቅዱስ ፈቃዱ ይሁንልን። እግዚአብሔር ከኛ ይሄን ነው የሚጠብቀው። ሁላችንም ለክብሩ ምስጋና እንድንሆን። ይህንን በተለይ ቅዱስ ጳውሎስ ኤፌሶን ምዕራፍ 1 ላይ 3 ጊዜ ጠቅሶታል። ለክብሩ ምስጋና እንድንሆን፣ ለክብሩ ምስጋና ይሆን ዘንድ ደጋግሞ ተቀምጧል። እግዚአብሔርን የምናከብርበት ሕይወት እግዚአብሔር ይስጠን። አንዳንድ ጊዜ ሰዎች ስለ አካላዊው ጉድለታችን እናስባለን አይደለም? በጣም ግን ከዚህ ከአካላዊው መያዝ ወይም እንደው እዚሁ መጽሐፍ ቅዱስ ላይ ባለው ቃል ሽባነት ይልቅ የመንፈስ እኮ ነው መጥፎ፣ የህሊና የአእምሮ ነው መጥፎ። ውስጣዊው ሰውነት እንዲህ የማይላወስ ሲሆን ነው ከቢዱም መያዝ ያለው። እግዚአብሔር በአእምሮአችን ውስጥ ያለውን ሽባነት እንዲያረታልን ቅዱስ ፍቃዱ ይሁንልን። አንድ ሰው በውስጡ አእምሮ በጣም ከተያዘ ከተጨመደደ ምን ስጋው ቢበረታ በስጋውና በውጫዊው አካሉ ብዙ ስራ ይሰራበት፣ ፍሬ ያፈራበት። እግዚአብሔር ይህን ነፃነት ለሁላችንም እንዲሰጥ ቅዱስ ፍቃዱ ይሁንልን። እርሱም ጴጥሮስንና ዮሐንስን ይዞ ሳለ እንግዲህ ሊለቃቸው አልፈለገም ማለት ይዟቸዋል ያለው እውነት ነው። ይዞ ሳለ ሕዝብ ሁሉ እየተደነቁ የሶሎሞን ልጅ መመላለሻ በሚባለው አብረው ወደ እነርሱ ሮጡ። አሁን ቅዱስ ጴጥሮስ እዚህ ጋር ከባድ የሚባል መልእክት ያስተላልፋል። እንደዚህ አለ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? ስለምን እኛን ታዩናላችሁ? በገዛ ኃይላችን አልተደረገም። የሰዎች ኃይል ይሄን ያደርጋል ብለው የሚያምኑ ሰዎች ነበሩ። አሁንም የሚያምኑ ሰዎች አሉ። የትኛውም ፍጡር በገዛ ኃይሉ ይሄን ማድረግ አይችልም። ይሄ ከፍጡር አቅም በላይ ነው። ስለዚህ ቅዱስ ጴጥሮስ በዚህ ጋር ግልጥ ያለ ነገር እያስተማረ ነው። የእውነተኛ ሰባኪ፣ የእውነተኛ መምህር፣ የጻድቅ አገልጋይ መገለጫ። እኔ አደርጋለሁ፣ እማይል፣ ኳስ እንደሚመታ እንደሚጫወት ተጫዋች አጋንንትን የማወጣልህ እኔ ነኝ ብሎ የማይፎክር፣ እኛ እንዳደረግነው እንዳይመስላችሁ የሚል፣ በእኛ ኃይል አይደለም የሚል እውነተኛ እግዚአብሔር ሐዋርያ በራሱ ኃይል አይደለም ሰው እንደዛ። በብዙ ቦታ ሰዎች በኃይላቸው ይታመናሉ። ያሳዝናሉ። በጣም እውነት በጣም ያሳዝናሉ። በኃይላችንና በጉልበታችን ስንታመን የምንታመንበት ኃይልና ጉልበት ይከዳናል፣ አይቀጥልም። ለአንዳንድ ሰው አእምሮ ነው ኃይሉ፣ የኃይሉ ምንጭ። ለአንዳንድ ሰው ገንዘቡ፣ ለአንዳንድ ሰዎች principle ኣቸው ነው። ጥሩ ነው የመርህ ሰው መሆን፣ ግን በእግዚአብሔር ፍቅር አሁን ይሄ ምክር ሲሰጥ እነኚህ በሙሉ ግን እግዚአብሔር ካልሰራባቸውና ካልፈቀዳቸው ኃይል መሆን የእውነት አይችሉም። እግዚአብሔር ደግሞ ሲሰራ ደካማው ነገር በሙሉ ኃይለኛ ይሆናል። እንዴ ሶምሶን የእግዚአብሔር ኃይል ከእርሱ ጋር እያለ በአህያ መንጋጋ ሺህ ገደለ። በአህያ መንጋጋ፣ በሞተ አህያ መንጋጋ ሺህ ይታመናል። እኔ ዝም ብሎ ከሆነ adventure የሆሊውድ እኮ ፊልም ነው ሊመስል የሚችለው። አንድ ሶምሶን ፀጉሩ ሲላጭ ሶምሶን እንደ በፊቱ ሆናለሁ ብሎ ሲነሳ ወደቀ። በልጥ አስረው ወሰዱት። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር አይጣለን። እግዚአብሔር ማንንም አይጣል። እግዚአብሔር ማንንም አይጣል። በእኛ ኃይል እንዳደረግነው ለምን እኛን ትኩር ብላችሁ ታዩናላችሁ? እኛን አትዩን፣ እግዚአብሔርን ይዩት። የእውነተኛ ሰዎች ትምህርት ይሄ ነው። እግዚአብሔርን ማሳየት። ቀጠሉና ደግሞ ሰዎች የሚያነሱት ይሄ በእኛ ኃይል እንዳይመስለን አይደለም የሚለው ነገር፣ እንዳይመስላችሁ የሚለው ነገር እንደሆነ መስሏችሁ ለምን ታዩናላችሁ የሚለው ነገር እንዲሁ እንዳይመስለን። በአባቶቻችን በሐዋርያት ድንቅ ነገር ሲደረግ አማልክት በሰው ተመስለው መጡ ብለው የሰው ሰዎች አሉ አይደለም? በሬ ያረዱ እንዲህ ብለው የሚያስቡ ደካማ አእምሮ ያላቸው ሰዎች አሉ። በእኛ ኃይል አይደለም። መልሱ ይሄ ነው። ሁለተኛው ግን እግዚአብሔርን ስለመፍራታችንም አይደለም አለ። ይሄ በጣም የሚያስገርም ነገር ነው። ይሄ በጣም የሚያስገርም ነገር ነው። እኛ በጣም እግዚአብሔርን ፈርተን ተንቀጥቅጠን ጻድቃን ሆነን አይደለም ይሄ የሆነው። በምን እንደሆነ እንዲያስተውሉ ቅዱስ ጴጥሮስ መሰረታዊውን ነገሮች ከውስጣቸው ገለል ያደርግላቸዋል። ሰይጣን ዋናውን ነገር እንዳናውቅ፣ እንዳንረዳ፣ በዛ ኃይል እንዳንጠቀም ብዙ ነገሮች ቀኝ ግራ አእምሯችን ውስጥ ያስገባል። አሁን አንዳንድ ሰው አምኖ ጸሎት አድርጎ ቅዱሱን ውሃ ጸበልን መጠጣት እየቻለ አይ እነኚህ እኮ አዋቂዎች እንዲህ አይነት ነገር አላቸው ለመሆኑ ይሄዳል። ግን የሚገርማችሁ ከዚህ መጽሐፍ በላይ አዋቂ የለም። የእውነት ከዚህ ከቅዱሱ መጽሐፍ በላይ ምንም አዋቂ የለም። እኛ አዋቂ ከምንጠይቅ ይልቅ ጸሎት አድርገን ቅዱስ መጽሐፋችንን ብናነብ እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል እንደተባለ በመጽሐፉ ይነግረናል። ለልባችን ለሕሊናችን በደንብ ይነግረናል። ስለ ራሱ ማያውቅ ሰው ጋር ሄደን ከምንሰግድ ከምንደፋ እግዚአብሔር ይናገራል። እግዚአብሔር ለልጆቹ ቅርብ ነው። እግዚአብሔር እጅግ በጣም አዋቂ ነው። በአንድም በሌላም መንገድ ይናገራል። እግዚአብሔር ድንቅ ነው። ሁሉን አዋቂ ነው። ሌሎቹም አሉ በጣም እውነቱን ነገር እንዳንረዳ አእምሯችን ብዙ ሰይጣን ያስለምድን የከተተብን። ቅዱስ ጴጥሮስ እነኝህን ሁለቱ ነገሮች እኛ በጣም እግዚአብሔርን ስለምንፈራ አይደለም ወይም ደግሞ በእኛ ኃይል አይደለም ብሎ በትህትና እውነትን ከመሰከረላቸው በኋላ እግዚአብሔር ከሁላችንም ጋር ይሁን። ምክንያቱ ምንድን ነው ብሎ እውነተኛውን ምክንያት ከቁጥር 13 ጀምሮ ይገልጣል። የአብርሃምና የይስሐቅ የያዕቆብም አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን እና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው ይላል። ክርስቶስን አብ ወልድ በራሱ ክብር ዓለም ሳይፈጠር በነበረኝ ክብር አክብረኝ ነው አይደለም የሚለው። ዓለም ሳይፈጠር በነበረው ክብር በራሱ የከበረበት መጠን አለ። ያ መጠን ከሰው ልክ በላይ ነው። ከፍጥረት ልክ በላይ ነው። ቅዱስ ጳውሎስ በግልጥ እንደሚያስቀምጥልን ለሞት ያውም ለመስቀል ሞት እንኳን የታዘዘ ሆነ ካለ በኋላ እግዚአብሔርን በመታዘዙ ምክንያት አለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። አለ ልክ፣ ልክ በሌለው መጠን የሁሉም ነገር የየትኛውም ጉዳይ ልክ አለው። የክርስቶስ ክብር ግን መለኮታዊ ክብር ስለሆነ ልክ የለውም። ስም አጠራሩ ከፍ ይበል የዓለም መድህን መድኃኔዓለም ኢየሱስ ክርስቶስ። ይህን ካለን በኋላ እናንተ ግን ቅዱሱን ጻድቁንም ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ ይላል። ከእንደዚህ አይነት ስህተት እግዚአብሔር እኛንም ምድራችንን የሚጠብቀን። የሕይወትንም ራስ ገደላችሁት። እርሱን ግን እግዚአብሔር ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን። በስሙ ማለት አሁን ቅድም ጴጥሮስ በናዝሬቱ በኢየሱስ ስም ተነሳ ነው አይደለም ያለው? ተነሳና ተመላለስ ነው ያለው። ልክ አሁንም እንደዛው ደግሞ ይለዋል። በስሙም በማመን ይህን የምታዩትንና የምታውቁትን የእርሱ ስም አጸናው። ምን አደረገው? የእርሱ ስም አጸናው። ኢየሱስ ክርስቶስ በስሙ ያጽናል፣ በስሙ ያጽናል። ሁላችንም አብረን ሁላችሁም እየሰማችሁ ነው። የእርሱ ስም አጸናው። እግዚአብሔር ጽናትን ለሁላችንም ይስጠን። ይህን አለና እኛ አይደለንም፣ እግዚአብሔር ስለፈራን አይደለም፣ ከኛ ኃይል አይደለም፣ ከኛ ጽድቅ አይደለም፣ ግን በስሙ ነው ይሄ የሆነው አለና እውነቱን ነገራቸው። በእርሱም በኩል የሆነው እምነት በሁላችሁ ፊት ይህን ፍጹም ጤና ሰጠው አላቸው። አሁንም ወንድሞቼ ሆይ እናንተ እንዳለቆቻችሁ ደግሞ ባለማወቅ እንዳደረጋችሁት አውቄያለሁ ብሎ ቅዱስ ጴጥሮስ ወንጌሉን ሰበከላቸው። እናንተ አንብቡት ከቁጥር 18 እስከ ቁጥር 25። እኔ ቁጥር 26 ላይ እሄዳለሁ። እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ ይላቸዋል። የምን ልጆች ናቸው? የኪዳን ልጆች ናቸው። እኛ የኪዳን ልጆች ነን። እነኛ እስራኤል ዘሥጋ በሥጋ የተሰጣቸው ኪዳን ነበረ። ያን ኪዳን ጠብቀውት ቢኖሩ እግዚአብሔር ሊያደርሳቸው የፈለገው ወደ ዘላለማዊው ድህነት በኢየሱስ ክርስቶስ ወደሚገኘው መዳን ነው። ቢጠብቁት ኖሮ ለጠበቁትና እግዚአብሔርን ለሚፈሩት ግን የኪዳን ልጆች ናችሁ ይላቸዋል። እነሱ በሥጋ የነበረው ኪዳን ልጆች ናቸው። እኛም የኪዳን ልጆች ነን። እግዚአብሔር ኪዳን የሰጠን የኪዳን ልጆች ነን። ኪዳን በሁለት ወገን መካከል የሚደረግ ስምምነት ነው አይደለም? አንዱ ሲጠብቅ ሌላኛው ካፈረሰው ያፈረሰው የሚጠየቅበት ነው ውል ኪዳን። ስለ ኪዳን ብዙ ትምህርቶች አሉ። እኛ ውላችን ኪዳናችን በሰው ሳይሆን በማን ነው? በእግዚአብሔር። ኪዳኑን እንኳን እያፈረስን በትህትናና በፍቅር በትዕግስት ለንስሐ የሚጠብቀን ኪዳኑን የማይተው አምላክ አለን። ስም አጠራሩ ከፍ ከፍ። የኪዳን ልጆች ነን። ያውም ከኪዳንም ኪዳን የሚሻለው ኪዳን ልጆች ነን።
እርሱ ለሚሻል ኪዳን ዋስ ሆነ ይለናል እዚህ ዕብራውያን ላይ ምዕራፍ 13። እውነት ነው። በዘላለም ኪዳን በሚሻለው ኪዳን ተጠርተናል። ያ የዘላለም ኪዳን ጌታችን ኢየሱስ ክርስቶስ ከአባቶቻችን ከሐዋርያት ጋር የገባው ኪዳን ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እነሆ ስለ ብዙዎች ኃጢአት ስርየት የሚፈስ የአዲስ ኪዳን ደሜ ይህ ነው። በደሙ የተደረገ ምን አለን? ኪዳን አለን። ያን አምነን ነው ንስሐ የምንገባው። ያን አምነን ነው የምንናዘዘው። ያ የታመነ ኪዳን እንዳለ ስለምናውቅ ነው አምነነው የምንኖረው። ያን አምነን ነው ቤተክርስቲያን የምንመጣው። ያን አምነን ነው የምንቆርበው። ያን አምነን ነው ክቡር ደሙን ቅዱስ ስጋውን የምንቀበለው። ያን አምነን ነው በዛ ማህተም ውስጥ ኖረን የዘላለም መንግስትና ርስትን ክብርን እንወርሳለን ብለን በተስፋ የምንጠብቀው። የእግዚአብሔር ኪዳን ምን አያደርግም? አይፈርስም፣ አይታጠፍም። አዲሱ ኪዳን ስለ ብዙዎች እንደው ሳነበው በደንብ ሰምታችሁኛል። ስለ ብዙዎች እኛን ጭምር ለምን ጉዳይ? ለኃጢአት ስርየት ምን የሆነ የፈሰሰ የሚፈስ የመቼ የአዲስ ኪዳን ምን ደሜ ይህ ነው አለና ሰጠ። ስለ ኃጢአታችን ሁሉ በፈሰሰው ደሙ ኢየሱስ ክርስቶስ አዲስ ኪዳን ሰጥቶናል። አሁን ክርስትና የአዲሱ ኪዳን ልጅነት ነው። አዲሱ ኪዳን በውስጣችን አለ። ገብቶናል ወይ? መጽሐፉ ተረድተናል ወይ? ተምረናል ወይ? እንቆርባለን ወይ? ስጋውን እንበላለን ወይ? ደሙን እንጠጣለን ወይ? ወይስ የጌታ እራት ተመልካቾች ነን? እናምናለን ወይስ ገና እንጠብቃለን? ይህ ቀጠሮ የሚሰጠው ጉዳይ አይደለም። አንድ የሚያምን ክርስቲያን፣ ቅዱስ ቃሉን የሚማር ክርስቲያን ስለ ኃጢአትና ስለ ክፉ ነገር ብሎ የክርስቶስ የሆነውን ነገር ሁለተኛ ሊያደርግ ስለማይገባው አባቶቻችን እናቶቻችንን እጅግ እናመሰግናቸዋለን። የእውነት የእውነት እግዚአብሔር ከነሱ አብራክ እንድንካፈል ስላደረገን እናመሰግነዋለን። በሕፃንነታችን አምጥተው የጌታን ራት ቅዱሱን ማዕድ የቅዱሱ ቁርባን ተሳታፊዎች ያደረጉ ትልቅ ውለታ ነው። አብርሃም ለይስሐቅ ሀብት ቆጥሮ ሲያወርሰው እናይም። ያወረሰው ምኑን ነው? በረከቱ ነው። ይስሐቅ ለያዕቆብ ምንም ቆጥሮ አላወረሰው። ምኑን አወረሰው? አሁንም በረከቱ። አባቶቻችንም ያወረሱን ትልቁ ውርስ ይሄ ነው። አዲሱ ኪዳን የኪዳን ልጆች ናችሁ አለ። እግዚአብሔር በዘላለሙ ኪዳን እንድንኖር በቸርነቱ ይርዳን። ይህን ካለ በኋላ ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ፣ ክርስቶስ ተነስቶ ማለት ነው። ተነስቶ ሲባል ከሙታን ተነስቶ ሳይሆን በስጋ ሲመላለስ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። እስከ መስቀል ሞት ድረስ ክርስቶስ ከክፋታችን እየመለሰ ባረከን። በትንሣኤው ይኸውን የሆነው፣ በዕርገቱም ይኸውን የሆነው ክርስቶስ ደግሞ የሞተ የተቀበረ የተነሳ በአባቱ ቀኝ ያለ ምን ማለት ነው? ሕያው የሆነ አምላክ ነው። ሕያው የሆነ አምላክ ነው። አሁንም ይኸው ስራ በእኛ ውስጥ ይሰራል። ከክፋታችን እየመለሰ ምን ያደርገናል? ይባርከናል። ከክፋታችን እየመለሰ ምን ያደርገናል? ይባርከናል። ከክፋታችን እየመለሰ ምን ያደርገናል? ይባርከናል። እግዚአብሔር ከክፋታችን እንድንመለስ ልብ ይስጠን። ክፋት የዲያብሎስ ክፋት ነው በሰው ልብ ውስጥ የተዘራው። ሰው በራሱ አልነበረም ክፉ። የክፋት አመንጭ የሆነው የሐሰት አባት የሆነው ጥንተ ጠላታችን ዲያብሎስ የእርሱን ክፋት ወደ ሔዋን ጆሮ፣ በሔዋን አንደበት ወደ አዳም ጆሮ ወደ አዳምና ወደ ሔዋን ልብ በዛም ደግሞ ወደ ልጆቻቸው በሙሉ አስተላለፈ። ይሄ ክፋት ውርስ ሆኖ ቀጠለ። በዘር የሚተላለፍ ውርስ ጭምር ሆኖ ሰው በልቡ መዝገብ ይህን ማሰብ ቀጠለ። ኦሪት ዘፍጥረት ላይ እንደሚነግረን ሰው ከታናሽነቱ ጀምሮ ክፉ ነውና እስኪል እግዚአብሔር በክፋት የተወረረ የተወረሰ የተመረዘ ሆነ የሰው ልጅ። እግዚአብሔር የክፋት ቋጥ ብልቃጥ ሆኖ እንዲቀር የሰውን ልጅ ሊተወው አልፈቀደም። አንድያ ልጁን ምትክ የሌለውን ልጁን አንድያ ልጁን ወደ ምድር ሰደደ። እግዚአብሔር ዓለሙን እንዲሁ ወዷል። ምን እስኪያደርግ ድረስ? አንድ ልጁን እስኪሰጥ ድረስ እንዲሁ ወደደና አንድ ልጁን ላከው። ይህን ትምህርት እርግጠኛ ነኝ ብዙ ጊዜ ተምረነዋል፣ ብዙ ጊዜ ሰምተነዋል። ግን ዕለት ዕለት አዲስና ሕይወት የሆነ ትምህርት ነው። አንዳንድ ሰዎች እንደው እርግጠኛ ስላልሆናችሁ እስኪ መስበካችሁን ብታቆሙ የሚሉ ዛቻ የሚናገሩ ሰዎች አሉ። ማስፈራሪያም ማቆሚያም የሚነግሩ ሰዎች አሉ። እንዴት የእግዚአብሔርን ቃል መስበክ ይቆማል? ሰይጣንን ፈርተን፣ ሰዎችን ፈርተን፣ ሌላው ቀርቶ ራሳችንን ፈርተን ነገ እንደዚህ ልሆን አልችልም ብዬ እኔ ፈርቼ ነው የማቆመው። የሚመከርና የማይመከር አለ። የሚመከርና የማይመከር አለ። እንለይ። ንግግር ስለጣፈጠ ሁሉ አይወራም፣ አይወራም። ይህ የእውነት ቃል ደግመን ደጋግመን ልንሰማው የሚገባው ቃል ነው። አሁን ቀጣዩን ነገር ተመልከቱ። አንድያ ልጁን ልኮልን እግዚአብሔር ለእኛ መድኃኒት ሰጠን። እዚህ ጋር ባጭር ቃል አባታችን ሐዋርያው ቅዱስ ጴጥሮስ አስቀምጦልናል። ምን ብሎ አስቀመጠልን? ከክፋታችሁ እየመለሰ ምን እንዲያደርጋችሁ? እንዲባርካችሁ። ክፋት ዲያብሎስ የዘራው ኃጢአት፣ የኃጢአት ውጤት ሁሉ ሆኖ የተገለጠው ነገር ነው። በዚህ ምክንያት ሰዎች በረከታቸውን አጥተዋል። በዚህ ምክንያት ሰዎች ገዥነትን አጥተዋል። በዚህ ምክንያት የሰው ልጆች በሕጉ የነበረውን በረከት አጥተውታል። በዚህ ምክንያት ሰዎች ሰማያዊ በረከት፣ መንፈሳዊ በረከትን አጥተዋል። በዚህ ምክንያት ከበረከት ሁሉ የሚበልጠው ከእግዚአብሔር ጋር ያለውን አንድነታቸውን አጥተዋል። ከዚህ ከክፋታችሁ ንስሐ እየገባችሁ እየተመለሳችሁ እየተመለሳችሁ ደግሞ እንዲባርካችሁ ነው ክርስቶስ ሰው ሆኖ የዓለም መድኃኒት ሆኖ የተሰቀለው ነው። ስለዚህ ነው ቤተ ክርስቲያን አንድ የተከብሮ ይበቃ የለም ወይ እንደው ምን ይሰራል ሳይባል ደግማ ደጋግማ መድኃኔዓለም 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 ያለች ታከብሯለች። ለምን? ሁሌ እንድናስበው፣ መውደቅ ስላለ ሁሌ እንድንነሳ፣ የእርግማን ጦስ በእኛ ውስጥ የምናመጣበት ብዙ ነገር ስላለ በበረከት ሕይወት እንድንኖር እንድንባረክ የተደረገልንን እንድናስተውል ቤተ ክርስቲያን ክብረ በዓል አድርገዋለች። ይሄ ብቻ አይደለም፣ ወንጌል ይሰበካል፣ መጽሐፍ ተጽፎልናል። ቅዱስ ቁርባን ዕለት ዕለት በቤተ ክርስቲያን ይፈተታል፣ ይዘጋጃል። ካህናት ተመደቡ፣ አሰማራች ቤተ ክርስቲያን። ስብከተ ወንጌልም ትልቁ ስራው አደረገች። ከክፋታችን እየተመለስን ምን እንድንሆን እንድንባረክ። እዚህ ጋር አንድ ቃል ውስጥ የተቀመጠ ምስጢር ተመልከቱ። መባረክ የመረገም ተቃራኒ ነው አይደለም? ሰው አልተባረከም ማለት ምን ሆኗል ማለት ነው? ተረግሟል ማለት ነው። ክፋት ደግሞ የሚያመጣው ምንድን ነው ካል እርግማን። የዮሐንስ ኦሪት ዘፍጥረት ይቅርታ፣ ኦሪት ዘፍጥረት ምዕራፍ 3 ላይ ሁላችንም የምናውቀው የአባታችንን የአዳምን ታሪክ በጥሞና እናንብበው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 14። ሰው ሕግ ተላላፊነቱና ክፋቱ ከመርገም በታች አድርጎት ነበረ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 14 እግዚአብሔር አምላክም እባብን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምክ ትሆናለህ አለው።
በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ለሴቲቱም አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። አዳምንም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን፣ በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ። እሾህንና አሜኬላን ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ መጣህባት መሬት እስክትመለስ ድረስ በፊትህ እንጀራ ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህና ብሎ ያስቀምጣል። ይህ አሳዛኝ የእርግማን ቅጣት በሰው ልጅ ላይ ወደቀ። የሰው ልጅ የዲያብሎስን ክፋት ከመቀበሉ በፊት የነበረውን ደግሞ ልክ እንደዚሁ እናንብበው። ምዕራፍ 1 ላይ ተመለሱ። አብረንን ሁላችንም ከቅዱስ ቃሉ ጋር እንድንሆን እግዚአብሔር ማስተዋልን ይስጠን። እግዚአብሔርም አለ ይለናል፣ ሰውን በመልኩ ፈጠረ። ቁጥር 27 ይቀጥላል። ቁጥሩን አልነገርኳችሁም። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ምን አለ? ባረካቸው። ምን አደረጋቸው? ባረካቸው። እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦች፣ የሰማይን ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ገዥነት መብል ይሁናችሁ የሚል የምድር በረከት፣ ብዙ ተባዙ የሚል በረከት፣ ወንድና ሴት ሆኖ የመፈጠርን በረከት፣ የምድር ገዥነትን በረከት እግዚአብሔር ምን አደረገ? ለአዳምና ለሔዋን ሰጣቸው፣ ባረካቸው። በበረከታቸው በቡራኬያቸው ባገኙት በረከት የቀናው ሰይጣን ደግሞ እንዲረገሙ ሰራ። ለጊዜው ተሳካለት። እግዚአብሔር የሰው ልጅ እንዲመለስ ጠብቆትም እንኳን የሰው ልጅ በኃጢአት እየሰለጠነ ሲሄድ መልሶ ሊያነሳው አንድ ልጁን ላከ። ሐዋርያው ቅዱስ ጴጥሮስ የነገረን ይህንን ነው። ከክፋታችሁ እየመለሰ ምን እንዲያደርጋችሁ? እንዲባርካችሁ። ስለዚህ ክርስቲያኖች መመለስ ላይ እናተኩርና አጭር ነገር ተነጋግረን ወደ ትምህርታችን መዝጊያ እንሂድ። መመለስ ያስባርካል። ምን ያደርጋል? መመለስ ማለት ምን ማለት ነው? ይህንን አሁንም አጠር አድርገን እንደ እግዚአብሔር ፍቃድ እንነጋገራለን። አንድ ሰው ተነስሐ ወይም ንስሐ ገባ ማለት አንድ ተጸጸተ፣ ሁለተኛ ተመለሰ ማለት ነው። መጸጸት እያደረገው ባለው ክፉ ነገር ሁሉ ልክ አይደለም ብሎ ማሰብ፣ አስቦ መናዘዝ፣ ይሄ ምን ይባላል? መጸጸት። የመጀመሪያው ንስሐ ትርጉም ይሄ ነው። ሁለተኛው ግን መመለስ ነው። ወዴት መመለስ? ወደ እርግማኑ ሳይሆን ወደ በረከቱ ሕይወት መመለስ። አሁን እዚህ ጋር ሲረገም ነው አይደለም ያየነው። በፊትስ ምንድን ነው የነበረው? የተባረከ ሰው ንስሐ ገብቶ እግዚአብሔር አምላኩን ይቅር በለኝ ብሎ ዓለምን ክዶ፣ ዓለማዊ ምኞትን ክዶ፣ ሰይጣንን ክዶ ወደ እግዚአብሔር ሲመለስ እግዚአብሔር መልሶ ምን ያደርገዋል? ያንን ሰው ይባርከዋል። ከክፋታችሁ እየመለሰ እንዲባርካችሁ አንድ ልጁን ኢየሱስ ክርስቶስን ምን አደረገ? ሰደደ። አሁን ክርስቶስ ሁላችንንም ይሄን ማዕድ ሰርቶ የሚያስተምረን ቃሉ በየጆሮአችን የሚሰበከው በዚህ ዘመን እግዚአብሔር ምን እየሰራ ነው ቢባል ከክፋታችን ተመልሰን ምን እንድናደርግ ነው? እንድንባረክ። በረከቶቻችንን ክፋቶቻችን ይዘዋቸዋል ማለት ነው። ይዘዋቸዋል። ከበረከት የሚበልጥ ትልቁ በረከት፣ ዋናው በረከት በሰማያዊ ስፍራ በመንፈሳዊ በረከት የተባረክነው ቡራኬ ነው። ኤፌሶን ምዕራፍ 1 ቁጥር 3 በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አባት ይባረክ ይላል። ይሄንን በረከታችንን ከእግዚአብሔር ጋር ያለንን ፍጹም አንድነትና ልዕልናችንን እንዳናጣው ንስሐ በመግባት ወደ እግዚአብሔር እንመለስ። ሰይጣን አሳጥቶናል። ለማይረባ ደስታ፣ እውነት ላልሆነ ደስታ፣ ለማንረካበት ነገር፣ በልተን ለማንጠግበው፣ ጠጥተን ለማንረካው ጉዳይ ለምን በረከታችንን እናጣለን? ለስጋችን ብለን እንዴት መንፈሳዊውን በረከት እናጣለን? ለምድር ጉዳይ እንዴት ሰው ሰማያዊ በረከቱን ያጣል? የሚበልጠውን እንድንይዝ እግዚአብሔር ተመለሱ ይላል። እግዚአብሔር ተመልሰን እንድንባረክ ልብና ልቦናን ይስጠን። በቃኝ፣ እኔ ከአሁን በኋላ በኃጢአትና በእርግማን በክፋት አልኖርም። ጌታዬ ወደ አንተ ተመልሻለሁ፣ በረከትህን ስጠኝ፣ በበረከትህ አኑረኝ እንበል። ኦሪት ዘዳግም ምዕራፍ 28 ደግሞ የእግዚአብሔርን ቃል በመስማት ያለውን በረከት ትገልጥልናለች። ይሄ በረከት አብዛኛው የምድር በረከት ይባላል። ወደ እግዚአብሔር በመመለሳችን ክርስቲያኖች እኛንን የምንባረከው። እግዚአብሔር በሚያስፈልገን ነገር በሙሉ ይባርከናል። ስለዚህ እባካችሁ ለሁላችንም ነው ይሄ ጥሪ። እባካችን ይባላል በአማርኛ አይባልም አይደል? ግን እባካችን ብለን ለዛሬ አንድ አማርኛ ተስማምተንበት እንሂድ። ለሁላችን ምን ይላል መጽሐፍ? ከእግዚአብሔር ጋር ታረቁ ብለን እንለምናለን ይላል ጳውሎስ። እባካችን ከእግዚአብሔር ጋር እንታረቅ፣ እንመለስ፣ በረከትን እንውሰድ። ወንድምን እየጠሉ መባረክ የለም። በኃጢአት ጉሮኖ ውስጥ ተቀምጦ መባረክ የለም። በክፋት ክፋትን እያሰቡ ለጊዜው ለምድር እንጠቀም ይመስለን ይሆናል። ዋናውን በረከታችንን እናጣበታለን። ተመልሰን እንባረክ። ኢየሱስ ክርስቶስ የሁላችንን ልብ ይመልስልን። ነቢየ እግዚአብሔር ኤርምያስ ምን ይላል? አቤቱ መልሰን እንመለሳለን። እግዚአብሔር ልባችንን ይመልስልን፣ ልባችንን ይግረዝልን፣ ልባችን ለእርሱ ፍቃድ እንዲሸነፍ ይርዳን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። አሜን። ለጸሎት እንነሳ።